መጡ ማለት ነው። ጳውሎስን በሀገረ ገዢው ዘንድ ከሰሱት። አንተ ጋር ታስሮ የሚገኘው ይሄ እንደዚህ እንደዚህ ምናምን ብለው ማለት ነው። ጳውሎስም በቀረበ ጊዜ ጠርጡሉስ እንዲህ እያለ ይከሰው ጀመረ፣ ጠበቃው ማለት ነው። ክቡር ፊልክስ ሆይ፣ በዘመንህ ብዙ ሰላምን አግኝተናል። ያው የውሸታችሁን እኮ ነው። ምንም እኮ ሰላም የላቸውም። ዞር ሲሉ ያሙታል ብታይ። ይሄ ፊልክስ የሚባለው ሮማዊ በጣም ነው የሚጠሉት። ምክንያቱም ረግጦ እየገረፈ እየገዛቸው ያለ ሰው ነው። ስለዚህ ግን ምን አሉት? ፊልክስ ሆይ፣ በአንተ ዘመን ሰላም አግኝተናል። ምን ትዝ ይላችኋል? ምን ትዝ ይላችኋል? በቤተ ክርስቲያን ረብሻ ጊዜ አንዱ አባት የተናገሩት ትዝ ይላችኋል። በእርሶ ዘመን ቤተ ክርስቲያናችን ሰላም እና ፍቅር ደስታን አግኝታለች፣ እውነት ሁሉ ነገር ተትለፈልፏል፣ ዲያቆናቱም በሰላም ይኖራሉ ብሎ የተናገሩት ትዝ አይሏችሁ? እንደዛ ማለት ነው። ካስታወሳችሁ ስም እንዳትጠቅሱ። አዎ እንደዛ ነው። ስለዚህ ክቡር ፊልክስ ሆይ፣ በዘመንህ ብዙ ሰላም አግኝተናል። በጥበብ በየጊዜው በየሀገሩ የሕዝብ ኑሮ የተሻሻለ ሆኗል። ጠግበናል። ረሃባችን ተወግዷል። ሰላም፣ ፍቅር፣ አንድነት አግኝተናል። ስርዓትንም ሁሉም በአንተ ዘንድ ሁሉን ነገር አግኝተናል። ስለዚህ የተመሰገንክ ሁን አሉት። ነገር ግን እንዳላበዛብህ በአጭሩ ትሰማን ዘንድ እለምንሃለሁ። ይህ ሰው ሲሳደብ፣ ወንጀል ሲሰራ፣ አይሁድንም ሁሉ በየሀገሩ ሲያውክ፣ ናዝራውያን የተባሉ ወገኖችን የሚያስተምሩትን ክህደት ሲያስተምር አግኝተነዋል አሉ። ናዝራውያን የተባሉት በናዝሬቱ በኢየሱስ ክርስቶስ ማለት ነው። የናዝሬቱን ኢየሱስ ክርስቶስን የተቀበሉ ስለሆኑ ናዝራውያን ተብለው ተጠርተዋል። እነሱ ከገሊላ ናቸው። ቤተ መቅደስንም ሊያረክስ ሲሞክር ያዝነው። እንደ ሕጋችን ልንፈርድበት ፈልገን ነበረ። እንደማን? እንደ ሙሴ ሕግ። ነገር ግን የሻለቃው ሉሲዮስ መጥቶ በብዙ ጭንቅ ከእጃችን ነጥቆ ወደ አንተ ላከው። ከእጃችን ነጥቆ አንተ ጋር አምጥቶታል። ከሳሾቹንም ወደ አንተ እንዲመጡ አዞናል። የከሰስንበትንም ነገር ሁሉ መርምረህ ከእርሱ ልትረዳ ትችላለህ። አይሁድም እውነት ነው እንዲሁ ነው ብለው ሁሉም ተስማምተው መሰከሩበት ጳውሎስ ላይ። ሀገረ ገዥም እንዲናገር ጳውሎስን ጠቀሰው። ጳውሎስም እንዲህ አለ፣ እስኪ ተናገር አንተ አለው። ጳውሎስ መናገር ጀመረ። ከብዙ ዘመን ጀምሮ የዚህ ሕዝብ አስተዳዳሪ እንደሆንክ አውቃለሁ፣ ጣቢያቸውንም ደግሞ ታውቃለህ። አሁንም ደስ እያለኝ ክርክሬን አቀርባለሁ። እሰግድ ዘንድ ወደ ኢየሩሳሌም ከመጣሁ 12 ቀን እንደማይሆን ልታውቅ ትችላለህ። ገና ወደ ኢየሩሳሌም ስመጣ ገና 12 ቀን አልሆነኝም። ይህን ደግሞ ልታውቅ ልትመረምር ትችላለህ ነው። በምኩራብም ቢሆን በቤተ መቅደስም ቢሆን በከተማም ቢሆን ሕዝብን ሳውክ ከማንም ጋር ስከራከር አላገኙኝም። ትምህርት አላስተማርኩም፣ በምኩራብም አልቆምኩም። በመቅደሱም ቢሆን ልሰግድና ጸሎት ላደርግስ እንጂ ምንም ነገር ለማድረግ አልመጣሁም። በሚከሱኝ ነገር ሁሉ በፊትህ ማስረጃ ማቅረብም አይችሉም። ነገር ግን ይህን ነገር አረጋግጥልሃለሁ፣ እኔ በሕግ ያለውን በነቢያት የተጻፈውን ሁሉ አምኜ እነርሱ ክህደት ብሎ የሚጠሩትን ትምህርት የአባቶቼ አምላክን ግን አመልከዋለሁ። እነዚህ ሰዎች የሙሴን ሕግ አፍርሰሃል፣ የሙሴን ሕግ ትተሃል፣ የሚገረዙ ሰዎችን ሳይሆን ያልተገረዙ ሰዎች አስገብተሃል የሚሉትን እኔ እኮ ያን ነገር አልፈጸምኩም፣ ግን ደግሞ የአባቶቼን አምላክ ደግሞ ማመልክ ነኝ። እነርሱ ለጻድቃን ለኃጥአን የሙታን ትንሣኤ ይሆን ዘንድ እንደሚጠብቁ ለእኔም እንዲሁ በእግዚአብሔር ዘንድ ተስፋ አለኝ። እነሱ ከሞት በኋላ ትንሣኤ አለ ብለዋል። እኔም ከሞት በኋላ ትንሣኤ አለ ብዬ አምናለሁ። እንዲሁ እኔ በእግዚአብሔር በሰው ፊት ሁልጊዜ የማታወላውል ሕሊና ትኖረኝ ዘንድ እጋደላለሁ። እነርሱ እንደሚሉት የማያወላውል ለእግዚአብሔር አምላክ የታመነ በእርሱ ፊት ያለ ነቀፋ የምታቆመኝን ነገር ለመጠበቅ እቆማለሁ። ከብዙ ዓመታትም በኋላ ለወገኖቼ ምጽዋትን መስዋዕትን ላደርግ መጣሁ። የመጣሁት ምጽዋት ልሰጥ። ስለዚህ ቅድም በምኩራብ ውስጥ ጳውሎስ ያደረገው መስዋዕት ምን ማድረግ ነው? ምጽዋት መስጠት፣ ለተራቡ ሰዎች ማብላት፣ ከዛ ላይ በቤተ መቅደሱ ምን ማድረግ? ጸሎት ማድረስ ነበር። ስለዚህ ይሄን ላደርግ መጣሁ። በዚያም ጊዜ ከእስያ የመጡ አይሁድ ከአሕዛብ ጋር መከራከር ጀመሩ። ወይ በፍጅት ሳይሆን በመቅደስ ስነጻ አገኙኝ። ስጣላ ወይም ስደባደብ ምናምን ስነጻ ነው ያገኙኝ። አሁንም በእኔ ላይ ነገር ካላቸው ወደ አንተ ይምጡና ይክሰሱኝ፣ ወይም እኔ በሸንጎ ቆሜ ሳለሁ ያገኙብኝ በደል እንዳለ እነዚህ ራሳቸው ይመስክሩ። በመከላከላቸው ቆሜ ካስተማርኳቸው አንዲት ትምህርት እንኳን ያደረጉ ክፉ ነገር የለም። ትምህርት አስተምሬያለሁ፣ ግን ያደረኩት ነገር የለም። ሙታን ይነሳሉ በማለቴ ዛሬ በአንተ ዘንድ በእኔ ላይ ይፈረድብኛል አለ። ሙታን ይነሳሉ ያልኩት ምክንያቱም ጳውሎስ ከሞት በኋላ ሕይወት አለ፣ ክርስቶስ ሙታንን ድል አድርጎ ተነስቷል ብሎ ነው ያስተማረው። ስለዚህ ይሄ ያስፈርድብኛል ብሎ ጠየቀው። ፊልክስ ግን አይሁድ ከጥንት ጀምሮ የክርስቲያን ወገኖች ሕግና ትምህርት እንደሚቃወሙ ያውቅ ነበረና፣ የክርስቲያኖችን ትምህርት ማለት በክርስቶስ ያመኑ ክርስቲያን የተባሉትን ይቃወሙ እንደነበር ያውቅ ነበረና፣ ስለዚህም እንኪያስ የሺህ አለቃው ሉሲዮስ በመጣ ጊዜ ነገራችሁን እናውቅ ዘንድ እንመረምራለን ብሎ ቀጠራቸው። በቃ እሱ ይምጣ፣ ይምጣና አንድ ላይ ሆነን መርምረን እንደርስበታለን፣ ሂዱ ብሎ አሰናበታቸው። የመቶ አለቃውንም ጳውሎስን እንዲጠብቀው በሰፊ ቦታም እንዲያኖረው፣ ጠባብ ቦታ ሳይሆን ሰፊ ቦታ እንዲያኖረው፣ እንዳያጣብቡት፣ ሊያገለግሉትም በመጡ ጊዜ ከወዳጆቹ አንድ ስንኳን እንዳይከለክሉበት አዘዘ። ስለዚህ በነፃነት ሰፊ በሆነ ቦታ ጳውሎስን ሊጠይቁ የሚመጡ ሰዎች እንዲያገኙት፣ እንዲያወሩ፣ እንዲነጋገሩ፣ እንደፈለገ እንዲዘዋወር ግን ደግሞ እንዲጠበቅ ከለከለ ማለት ነው። ስለዚህ ትእዛዝ ተላለፈ። ከጥቂት ቀን በኋላ፣ ቀናቶች ካለፉ በኋላ ፊልክስ ከአይሁዳዊት ሚስቱ ከዱሪሲላ ከምትባል አይሁዳዊ ከሆነች ሚስቱ ጋር መጣ። ስለዚህ ፊልክስ አይሁዳዊ ሴት ነበር ያገባው። ስለዚህ ከእሷ ጋር መጣ ማለት ነው። ልኮም ጳውሎስን አስጠራውና በኢየሱስ ክርስቶስ ስለማመን የሚናገረውን ነገር ለመስማት ፈለገ። እስኪ ስለ ክርስቶስ ምንድን ነው የምታስተምሩት? እስኪ ንገረኝ ብሎ ጳውሎስን ጠየቀው ማለት ነው። እስኪ ምንድን ነው የምታስተምሩት? ከእርሱም ስለ ጽድቅና ስለ ንጽሕና ስለሚመጣውም ኩነኔና በነገራቸው ጊዜ በዚህ የተነሳ ፊልክስ ፈራና ጳውሎስን በል በል አሁንስ ሂድ፣ በተመቸኝ ጊዜ ልኬ አስጠራሃለሁ አለው። ምክንያቱም ጳውሎስ ያስተማረው ትምህርት ምን አይነት ትምህርት መሰላችሁ? የመጀመሪያው ክርስቶስን የተቀበሉ ሰዎች ሊያደርጉት የሚገባውን ትምህርት፣ ክርስቶስን የማይከተሉ ሰዎች የሚደርስባቸውን ፍርድ፣ የማቴዎስ ወንጌል ምዕራፍ 6 ቁጥር 30 ላይ ጀምሮ፣ ከ34 ጀምሮ ያለውን ክፍል ነገረው። ክርስቶስን ያመኑ ሰዎች ምን ምን ማድረግ እንዳለባቸው፣ ፍትሐዊ እንዲሆኑ፣ ዳኝነት እንዲኖራቸው፣ ንጹሕ እንዲሆኑ፣ ከኃጢአት እንደሚከለከሉ፣ እነዚህ ሁሉ ስላስተማረ ፈራው። ፊልክስ ፈራ። ምኑን ነው የፈራው? የመጨረሻውን ፍርድ ከራሱ ሕይወት ጋር አዛምዶ አመዛዝኖ ማለት ነው። በቃ ስፈልግ እጠራለሁ በተመቸኝ ጊዜ ብሎ ጳውሎስን ላከው። ፊልክስም እንዲፈታው ጳውሎስ ገንዘብ የሚሰጠው መስሎት ደግሞ ነበረና በቃ ፍታኝ ብሎ ገንዘብ ቢሰጠው ሊፈታው ነበረ ማለት ነው። ጉቦ ማለት ነው። ስለዚህ ዘውትር ይጠራውና ያነጋግረው ነበር። ሁሌ ይጠራዋል፣ ግን ይነጋገሩና ጳውሎስ አስተምሮ ሂድ ታሰር ሲለው ይታሰራል። በቃ ፍታኝ ምናምን ብሎ ገንዘብ የሚሰጠው መስሎት ነበረ። በእንደዚህ አይነት ሁኔታ ቅድም የጠየቅኳችሁ ጥያቄ አልመለሳችሁት ማለት ነው። 2 ዓመት ካለፈ በኋላ ስለዚህ ጉቦ ይሰጠኛል ብሎ እያመላለሰ እየጠየቀው 2 ዓመት ሙሉ አሰረው ማለት ነው፣ ያለምንም ጥፋት። ስንት ዓመት? 2 ዓመት። ለምን አልሰጠኝም ብሎ ጉቦ አሰረው። ፊልክስ ተሻረና እርሱን ሳይፈታው ፊልክስ የሚባለው መሪ ተሻረና ጵርቅዮስ የሚባል ፊስጦስ የተባለ የሚባል ሌላ ሀገረ ገዢ በቦታው ተተካ ማለት ነው። ሌላ ገዢ ተተካ። ፊልክስም በግልጥ ለአይሁድ ሊያዳላ ወደደ። ስለዚህ ጳውሎስን እንደታሰረ ትቶት ወጣ ማለት ነው። ሲፈታ ማስፈታት ይችል ነበረ፣ ግን በሚስቱ በኩል አይሁዳዊ ስለሆነ ለሚስቱ ወገኖች አዘነበለና ጳውሎስን እዛው እስር ቤት እንዳለ ትቶት ስልጣኑን ለቀቀ ማለት ነው። የሐዋርያት ስራ ምዕራፍ 25 ሊጠናቀቅ ትንሽ ቀን የቀረን። ምዕራፍ 25 1፣ ምዕራፍ 26 2፣ ምዕራፍ 27፣ ምዕራፍ 25 1፣ ምዕራፍ 26 2፣ ምዕራፍ 27 3፣ ምዕራፍ 28 4 4። ስለዚህ 28 ላይ ምን ይላል ማለት ነው? የሐዋርያት ስራ ትምህርት ይጠናቀቃል ማለት ነው። ከዚህ በኋላ ነገና ከነገ ወዲያ ብንማር ሁለት ትምህርት ማለት ነው። በ2 ቀን ውስጥ ትምህርቱን መጨረስ እንችላለን። የሐዋርያት ስራ 28 ምዕራፋቶች አሉት ማለት ነው። አሉት ማለት ነው። 28 ምዕራፎች አሉት። እስኪ መዝሙር እንስማና ከዛ ወዲያ የተማራችሁትን እንረዳለን። መዝሙር እንስማ። ሁላችሁም share አድርጉት። ሁላችሁም share እያደረጋችሁ፣ share ይደረግ። በነገራችን ላይ ትምህርቱ ተጠናቋል ብለው ሰዎች እንዳትወጡ ተረጋግታችሁ አንዴ እንጠብቃለን። ገና አልጨረስንም። ከጀርባ የምትመለከቱት profile የቅዱስ ጳውሎስን ታሪክ የሚዘክር ትልቅ መጽሐፍ ተጽፏል። እንደምትመለከቱት ዲያቆን ሄኖክ ኃይሌ እንዲሁም ደግሞ መምህራኖቻችን በአጠገባችን ይገኛሉ ማለት ነው። የፊታችን እሁድ መሀል አዲስ አበባ ያላችሁ እህት ወንድሞች በጠቅላላ መግቢያ በነፃ ነው። ስለዚህ መታችሁ ቦሌ መድኃኔዓለም ያለው ትልቁ አዳራሽ ከቀኑ 7 ሰዓት ጀምሮ መርሃ ግብሩ ይከናወናል ማለት ነው። ብዙ ትምህርት ስለ ቅዱስ ጳውሎስ አሁን እየተማርን ስላለ ነው። ቅዱስ ጳውሎስ የበለጠ ደግሞ በሚጣፍጥ ደረጃ በመምህራኖቻችን ፊት ስለምንማር ሁላችሁም እንድትገኙልን ማለት